ዛፉ እስትንፋሴ ልጠብቅ እንደ ራሴ።
እንደ ሀገር የደን ሽፋንን ለማሳደግ፣ የምግብ ዋስትናን ለማረጋገጥ እንደዚሁም ደግሞ ስነ ምህዳርን ለመጠበቅ እንግዲህ የአረንጓዴ አሻራ ትግበራ 2011 ዓ.ም በስፋት መጀመሩ ይታወሳል። ባለፉት ዓመታትም እንግዲህ በሀገር አቀፍ ደረጃ 32 ቢሊዮን ችግኞችን መትከል ተችሏል። አዲስ አበባ ከተማም እንግዲህ የአካባቢውን ስነ ምህዳር የሚያስጠብቁ እንደዚሁም ለውበትና ለምግብነት የሚያገለግሉ ችግኞች ላይ ትኩረት በማድረግ ባለፉት 5 ዓመታት ከ58 ሚሊዮን በላይ ችግኞችን ተክላለች። ይሄ የምትመለከቱት ዛፎች 2011 ዓመተ ምህረት ላይ የተተከሉ ናቸው። አጠቃላይ ያለፉት ዓመታት የችግኝ ተከላ ሂደትና የጽድቀት ምጣኔው ምን ይመስላል የሚለውን በዚህ በእንጦጦ ጫካ ተገኝተን እንቃኛለን። አብራችሁን ቆዩ።
ዛፉ ዛፉ እስትንፋሴ።
ጤና ይስጥልኝ።
ጤና ይስጥልኝ።
ማን ልበል እንተዋወቅ እስኪ።
ስሜ ታጠቅ አሰፋ ይባላል። በጉለሌ ክፍለ ከተማ የከተማ ውበትና አረንጓዴ ልማት ጽሕፈት ቤት የአረንጓዴ ልማት ቡድን መሪ ነኝ።
ጥሩ። እስኪ አሁን የምንገኝበት ቦታ የመቼ የተተከሉ ናቸው? የአረንጓዴ አሻራ ትግበራ ከጀመረ ጊዜ አንስቶ የተተከሉ ችግኞች ምን ይመስላሉ? በተለይ አካባቢውን ስነ ምህዳር ከመጠበቅ አንጻር ምን አይነት ፋይዳ እየሰጡ ነው?
እንግዲህ አሁን የምንገኘው በእንጦጦ ፓርክ ውስጥ ነው። የምንገኝበት site ደግሞ የመጀመሪያው የ2011 አረንጓዴ አሻራ መርሃ ግብር የተጀመረበት site ላይ ነው የምንገኘው። እንደምትመለከቱት በዚህ ባለፈው 4ና 5 ዓመት ውስጥ ዛፎቹ አድገው አሁን ያለንበት ደረጃ ላይ ደርሰዋል። የጽድቀት ሁኔታቸውን በጣም አስተማማኝ ነው። ስነ ምህዳር ከመጠበቅ፣ አፈርና ውሃን ከመጠበቅ ለአካባቢው አስተዋጽኦአቸው እጅግ በጣም ጉልህ የሆኑ ዝርያዎች ናቸው እዚህ ጋር የሚገኙት። የሚዘንብ ዝናብ ቀጥታ ወደ ጎርፍ አይቀየርም። ወደ መሬት የመስረግ እድል ስላለው የከርሰ ምድር ውሃን ያሳድጋል። አካባቢ ጥቅሙ እጅግ በጣም ከፍተኛ ነው የሚሆነው። እስካሁንም ያለው ውጤት በጣም አበረታች ነው።
ዛፉ ዛፉ
ይሄ 2014 ዓመተ ምህረት ላይ የተተከሉ ናቸው። 2014 አሻራ መርሃ ግብራችን ላይ የተከልናቸው ናቸው። እነዚህ እያደጉ ናቸው።
አሁን እያደጉ ነው። እነዚህ እዚህ አካባቢ እንግዲህ ውስጥ ለውስጥ ነው የተከሉት በየባህር ዛፎቹ መሀልና የጽድቀት መጠኑ፣ እድገቱ፣ ለስነ ምህዳር ጥበቃው ፋይዳው እንዴት ነው? እሺ።
የተንከባከብን ነው የመጣ ነው። ጽድቀት መጠኑም እንዲሁ በሁለት ዙር ነው ተሰርቶ የመጣው። የዛኔም 89% ላይ ነበር የነበር ነው ማለት ነው። ግን እንደ አጠቃላይ ስታይ እዚህ ግቢ ውስጥ የሚተከሉ ጠፍተውብን አያውቁም። ቦታው ራሱ ይናገራል። የተቆፈሩት በቃ ሳይተከል የቀረ ቦታ ካልሆነ በስተቀር ሲያድጉ ነው የምናያቸው። ለምሳሌ አሁን ይሄ የምታየው የጎርፍ መውረጃው ይሄኛው ጎርፉ እንዳይሸረሸር ነው ዛፎቹን እየተከልን ያለ ነው ማለት ነው። በጎርፍ እንዳይሸረሸር መሬቱ ይሄ ይጠብቀዋል።
ይህን መሬት ይጠብቀዋል ይሄኛው ማለት ነው።
አፈሩ ይጠበቃል።
ጥሩ፣ ወደ ሌላኛው እንቀጥል።
እሺ።
ዛፉ ዛፉ እስትንፋሴ።
እንግዲህ ቀደም ሲል ያለፉትን ዓመታት አይተናል። እዚህ የተከለውስ የመቼ ዓመተ ምህረት ላይ ነው? የጽድቀት መጠናቸውስ ምን ይመስላሉ የሚለው እኔ
እሺ፣ እዚህ የተተከለው 2015 ዓመተ ምህረት ላይ የተከልናቸው ችግኞች ናቸው። እነዚህ እዚህ ጋር የምታያቸው የጽድቀት መጠን ሁለት ዙር አይተናል። አንደኛ ዙር ላይ 91 አካባቢ ነበረ። ሁለተኛው ዙር ደግሞ 90% ላይ ነው ያለነው ማለት ነው የጽድቀት መጠናችን።
በበጋ ወቅት ሲደረግ የነበረው እንክብካቤ ምን ይመስላል?
ይሄ በሁለት ዙር አድርገናል። ከጥቅምት 29 እስከ ታህሳስ 30 ድረስ አንደኛ ዙር የእንክብካቤ ስራም እንዲሁ አባላት መጥተው እንዲንከባከቡ አድርገናል። ሁለተኛውን ከየካቲት 1 እስከ ሚያዝያ 30 ድረስ ባሉት ጊዜ ደግሞ የእንክብካቤ ስራ እየሰራን ነበር ማለት ነው። ይሄ በባህር ዛፍ እንደምታየው አብዛኛው ቦታችን በባህር ዛፍ የተሸፈነ ነው። ይሄም በባህር ዛፍ የተሸፈነውን ቦታ ለመቀየር ሀገር በቀል የሆኑ እጽዋቶችን እየተከልን፣ ብርብራ ለምሳሌ ሀገር በቀል ነው፣ በፍጥነት የሚያድግም እጽዋት ነው። ስለዚህ በሱ የመተካት ስራዎችን እሱ ብቻ አይደለም፣ ወይራም እንዲሁ እዛ አካባቢ የተተከሉ አሉ። ወደ ላይ ስንወጣ ታያለ ወይራ፣ እነሱን የመተካት በሀገር በቀሎች የመተካት አንደኛ ለአፈሩ፣ ሁለተኛ ለአየር ንብረቱ ተስማሚ የሆኑ ዛፎችን ነው እየተካን ያለ ነው። እነዚህ አሁን የደረሱት ባህር ዛፎቹ ሲደርሱ እነዚያም ቀጫጭን ስለሆኑ ነው ምርታቸው ሲደርስ እነዚህን የመተካት ስራ በአዲሱ የመቀየር ስራዎች በስፋት እየሰራ እንገኛለን ማለት። ጥቅማቸውም ከፋይዳ አንጻር ስንመጣ የጫካ ዳገት እንደመሆኑ መጠን የአፈር መሸርሸር አለ። ይሄ ላይኛው ተፋሰስ ታች ላለው ሰው ላለው ቦታ ችግር ስለሚፈጥር እዛ ላይም እንዲሁ እኛ የእርከን ስራ ከጎን ለጎን በእርከኑ ላይ ደግሞ ዛፎቹ እንዲያድጉ የማድረግ ስራ እርከን ሰርተን በላዩ ላይ ደግሞ ጉድጓድ ቆፍረናል። እሱ ላይ ለመትከል አፈርና ውሃውን ጥበቃ ስራ በዛውም እያስሄድን አፈሩ እንዳይሸረሸር ለሌላውም ደግሞ ጉዳት እንዳያደርስ የማድረግ ስራዎችን ያው በስፋት እየሰራን ነው የምንገኘው።
እናመሰግናለን።
እሺ፣ እኔም አመሰግናለሁ።
ዛፉ ዛፉ እስትንፋሴ።